የመንፈስ ፍሬዎች። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት፣ ያዕቆብ ሰንደቁ እንደተረጎመው። ባለፈው ምዕራፍ 1ን ይዤላችሁ መጥቼ ነበረ። ዛሬ ምዕራፍ 2ን ይዤላችሁ መጥቻለሁ። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ወደ መጽሐፉ። ምዕራፍ 2፣ ደስታ። ከመጀመሪያም እግዚአብሔር ሰውን በደስታ እንዲኖር ፈጠረው። ስለዚህም እርሱ ሰውን በአትክልት ስፍራ ውስጥ በኤደን ገነት አስቀመጠው። ምቾት ያላቸውን ሀብቶች ሁሉ አቀረበለት። ለሰው ሁሉንም ነገሮች ፈጠረለት። ሰማይ፣ ብርሃን፣ ወንዞች፣ ፍሬያት፣ አበቦች ወዘተ። በዘላለማዊው መንግሥት ሊገለጹ የማይችሉ ሌሎች ደስታዎችን አዘጋጀለት። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብም ያልታሰበውን ደስታ አዘጋጀለት። ከዚህ በላይ ደግሞ በመሞቱ ከወዳጆቹ ከመላእክትና የጻድቃን ነፍሳት ደስታን ወደሚያጣጥምበት ወደ ገነት አሸጋግሮታል። በዚህ ጊዜያዊ ሕይወት እንኳን እግዚአብሔር ለሰው ብዙ ደስታዎችን አዘጋጅቶ አቅርቦለታል። ለሰው በእያንዳንዱ ሳምንት ውስጥ እረፍት ሊወስድና ሊደሰትባቸው የሚችሉ ቀናትን ሰጥቶታል። በብሉይ ኪዳን እግዚአብሔር ለሰው ደስታ የሚውሉ የተቀደሱ በዓላትን ሰጥቶታል። በሐዲስ ኪዳንም ተመሳሳይ ነው። ሰውን የሠራው መልካም በሆነ ተግባሩ፣ ይኸውም ከፀሐይ በታች በሚደክምበት ድካሙ ደስ እንዲሰኝ ነው። እዚህ ላይ እርካታና በደስታ መካከል ያለውን ልዩነት ለይተን እንመለከታለን። እርካታ በአብዛኛው ለሥጋና ለስሜቶቹ የተገባ ነው። እውነተኛ ደስታ ግን ለመንፈስ የተገባ ነው። ሰው በመብላትና በመጠጣት ወይም ውብ የሆነ ትዕይንት በማየት ወይም በመስማት እርካታ ሊሰማው ይችላል። እነዚህም ስሜታዊ እርካታዎች ናቸው። ነገር ግን መንፈሳዊ መዝሙር ወይም መንፈሳዊ ቃላትን በመስማት መንፈስ የራሱን ድርሻ ይወስዳል። እዚህ ላይ ደስታውም ደግሞ መንፈሳዊ ነው። ስለ ደስታ ስንናገር የመንፈስን ደስታ ማለታችን ነው። ለራስ የሚደረግ የደስታ አይነትም አለና እርሱም የውሸት ነው። ሐሰተኛ ደስታ። በጠላት ውድቀት ወይም በእርሱ ላይ በደረሰበት ማንኛውም ክፉ ነገር መደሰት የውሸት ደስታ ምሳሌ ነው። ይህ በራስ ላይ የሚሰራ ኃጢአት ነው። ጠቢቡ ሰሎሞን ጠላትህ ቢወድቅ ደስ አይበልህ ሲል ተናግሯልና። ለኃጢአት መጋበዝን የሚያመለክት በኃጢአት የተሞላ ደስታ ነው። ይህም የፍቅር ተቃራኒ ነው። ሐዋርያው ፍቅር በደልን አይቆጥርም ብሏልና። ከትዕቢትና ራስን ማዕከል ከማድረግ ጋር የተቀላቀለ ደስታ የውሸት ደስታ አይነት ነው። ሰባውም ደቀ መዛሙርት በደስታ ተመልሰው ጌታ ሆይ፣ አጋንንት እንኳ በስምህ ተገዝተውልናል አሉት። ጌታም በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ በማለት ገስጿቸዋል። በልሳናት መናገር ሌላው ምሳሌ ነው። ይህም ደግሞ የውሸት ደስታ ነው። ምክንያቱም በእግዚአብሔር መንግሥት ከሚደረግ ደስታ ይልቅ ራስን ማዕከል ካደረገ ዕቅድና ተሰጥኦ ጋር ውህደት የፈጠረ ደስታ ነው። አንዳንድ ሰዎች በኃጢአት ይደሰታሉ። በዚህ ሁናቴ ደስታ በእነዚህ ሰዎች በኃጢአቶቻቸው ላይ የተጨመረ ሌላ ኃጢአት ነው። ይህ ሐዋርያ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ሲል የገለጻቸውን ያሳስበናል። ሌሎች የተወሰኑት ደግሞ በቁሳዊ ነገሮች ይደሰታሉ። የጠፋው ልጅ በተመለሰ ጊዜ ያልተደሰተው ታላቁ ወንድሙ የእነዚህ ሰዎች ምሳሌ ነው። ይልቁንም ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳን አልሰጠኸኝም በማለት አባቱን ወቅሷል። ጠቦት በማግኘት የሚደሰት እንደዚህ አይነት ሰው በእርግጠኝነት የዘቀጠ መንፈሳዊነት ያለውና ምኞቶቹም ሁሉ ምድራዊ የሆኑ ናቸው። ጠቢቡ ሰሎሞን ይህን የደስታ አይነት በሕይወቱ አሳልፏል። ዓይኖቼንም ከፈለጉት ሁሉ አልከለከልኳቸውም ብሏል። ስለዚህ የጥበብ ቃሉን የደስታ ፍጻሜ ለቅሶ ነው፣ ልብ ለሌለው ሰው ስንፍና ደስታ ናት፣ የጠቢባን ልብ በለቅሶ ቤት ነው ሲል የእውቀት ቃሉን ተናግሯል። በእርግጥም ይህንን ሁሉ ማለቱ የውሸት ደስታና ስህተት የሆነ የስሜቶችና የሥጋ ጊዜያዊ ለቅሶ ወይም መንፈሳዊ ያልሆነ ደስታን ማለቱ ነው። ይህ ታዲያ መንፈሳዊ ደስታ ምንድን ነው ወደሚል ጥያቄ ያመጣናል። መንፈሳዊ ደስታ በጌታ በእርሱ ሕልውናና ጥበቃ ውስጥ በመሆንና ከእርሱም ጋር በመገናኘት መደሰት ነው። ደቀ መዛሙርቱ ጌታን ባዩ ጊዜ ደስ አላቸው። እንደገና አያችኋለሁ፣ ልባችሁም ደስ ይለዋል።
ደስታችሁንም የሚወስድባችሁ የለም ብሏቸዋልና። በዚህ ደስታ ሐዋርያው ቅዱስ ጳውሎስ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሏል። በጌታ መደሰት ማለት ስለ እግዚአብሔር መንግሥት እየነገራቸው ከደቀ መዛሙርቱ ጋር እንደነበረው ሁሉ ሁልጊዜ ከእኛም ጋር እንደሆነ ሲሰማን ነው። በአንተና በሌሎች ሕይወት ውስጥ ባለው የእግዚአብሔር ሕልውና ተደስተሃልን? ዘወትር ራስህን ጠይቅ። ደስታህ ከጌታ ጋር በመሆንህ ነው ወይስ በሌሎች ምክንያት? ድንግል ማርያም ይህንን በጌታ ያለ መንፈሳዊ ደስታ ታውቃለች። ይህንንም በመዝሙሯ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ስትል ገልጸዋለች። ቅድስት ድንግል ማርያም በጌታና በእርሱ ማዳን ደስተኛ ነበረች። አንተስ በድህነት ሥራ ይኸውም ለአንተ ሲል ራሱን መሥዋዕት ባደረገበት ካሳ ሐሴት አድርገሃል? ቤተ ክርስቲያን በየዕለቱ በስድስተኛው ሰዓት ጸሎቷ በዚህ የድህነት ሥራ መደሰት እንዳለብን ታሳስበናለች። ስለዚህም ኃጢአቶቻችን ሁሉ በፋቀበት ባስወገደበት ካሳና ባጠበበት ውድ ደሙ እንደሰታለን። ጌታ አምላካችን በደሙ ገዝቶናልና የእርሱ ሆነናልና ከእርሱም ጋር ታርቀናልና እንደሰታለን። የመንፈሳዊ ደስታ ሌላው ምሳሌ በንስሐና ኃጢአትን በማስወገድ የሚገኝ ደስታ ነው። ይህም የአንድ ሰው ተደጋጋሚ ከሆኑ ኃጢአቶች ወይም ተገዢ ከሆነበት መጥፎ ልማድ ነፃ የመውጣትና በንስሐና ድል የመንሳት ይቅርታንም የማግኘት ደስታ ነው። ይህ ደስታ የጠፋው ልጅ ወደ አባቱ ቤት በመመለሱ የተደሰተው ደስታ ነው። ነቢዩ ዳዊት ምን እንዳለ ተመልከት። በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንም ደስታን አሰማኝ፣ የሰበርሃቸውም አጥንቶቼ ደስ ይላቸዋል እንዳለ። ይልቁንም ለረጅም ጊዜ በእርሱ ላይ ከሰለጠነበት መጥፎ ልማድ ወይም በተደጋጋሚ ንስሐ ከገባበትና ከተሸነፈበት ኃጢአት ነፃ የወጣ ሰው እንዴት በደስታ የተሞላ ነው! ከሱስ ነፃ የወጣ፣ ከክፋት አስተሳሰቦችና ከተበከሉ ህልሞች የጸዳ ሰው እንዴት ደስተኛ ነው! ራስን ማሸነፍ ታላቅ ነገር ነው። ራስን ማሸነፍ ሌሎችን ከማሸነፍ በላቀ ሁኔታ የተሻለ ነው። በዚህ አንድ ሰው ውስጡ ነፃነትን ይሆናልና። ስለዚህ ጠቢቡ ሰለሞን እንዲህ ብሏል፣ ትዕግስተኛ ሰው ከኃይለኛ ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስድ ይበልጣል። ራሱን የሚበቀል ሰው ራሱን እንደሚገዛና ጽናት እንዳለውም ሰው ደስተኛ አይደለም። ለዚህም ነው ነቢዩ ዳዊት አቢያን ልኮ ወደ ደም እንዳይሄድ በእጁም በቀል እንዳያደርግ የከለከላቸውን የእስራኤልን አምላክ እግዚአብሔርን በማመስገን የተደሰተው። በኃጢአተኛ መመለስ የሚገኝ ደስታም አለ። ይህ ደስታ መጽሐፍ ቅዱስ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል እንደሚል በምድር ብቻ ሳይሆን በሰማይም የሚደረግ ደስታ ነው። የጠፋው ልጅ አባትም ይህ ወንድምህ ሞቶ ነበር ሕያው ስለሆነ፣ ጠፍቶም ነበር ስለተገኘ ደስ እንዳለን ፍስሐም እንድናደርግ ይገባናል አለ። በሌላም ስፍራ አንድ ድሪም የጠፋባት ሴት ባገኘችው ጊዜ ወዳጆቿንና ጎረቤቶቿን ጠርታ ከእኔ ጋር ደስ ይበላችሁ ትላቸዋለች በማለት ተጽፏል። የጠፉ ኃጢአተኞችን መፈለግና መመለስ እንዴት ያለ ታላቅ ደስታ ነው! ሐዋርያው ቅዱስ ጳውሎስ ኢየሱስ ክርስቶስ የማስታረቅም አገልግሎት ሰጠን፣ በእኛ የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ እንለምናለን እንዳለ ይህ የአንዳንድ ሰዎች አገልግሎት ነው። አንድ ሰው ከእግዚአብሔር ጋር ሲታረቅ ደስ ይለናል። ስለዚህ ለዚህ አገልግሎት ከሰማይ የሚሰጥ ሽልማት ባሻገር በተጨማሪ በምድርም ደስታ አለ። ዳግመኛም መጽሐፍ ቅዱስ ወንድሞች ሆይ ከእናንተ ማንም ከእውነት ቢስት አንዱ ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ይላል። ነፍስን ከሞት ያዳነ ወይም ሃይማኖቱን የካደን የመለሰ ወይም የጠፋች ሴትን የመለሰ ጥልቅ የሆነ ደስታ በእርግጥ አለው። የራሱ የሆነ ማንኛውም መልካም ተግባር ፈጽሞ በመፈጸም የሚገኝ ደስታ ይኖርሃል። መልካም ሥራ በምድርና በሰማይ ደስታን ያመጣል። ድሃ የሆኑ ሰዎች በምትረዳበት ጊዜ፣ ድሃ ቤተሰቦችን እንዲደሰቱ በምታደርግበት ጊዜ፣ ወይም በችግር ውስጥ ያለን ሰው ምቾት እንዲሰማው በምታደርግበት ጊዜ በእርግጠኝነት ትደሰታለህ። የተሰበረ ልብን ደስተኛ በማድረግህ ወይም ለተጨነቀ ሰው ፍትህን በመስጠትህ ውስጣዊ ደስታ ይሰማሃል።
ለእንስሳት እንኳን መልካም ስታደርግ ደስታ ይሰማሃል። በሥነ ጽሑፍ የሚጠቀስ አንድ ሰው አንድ ጊዜ ይህን በተመለከተ ዛፌን ውሃ አጠጣታለሁ፣ ነገር ግን የምስጋና ቃል ለእኔ አትሰጠኝም። ይሁንና ዛፏ ሕይወት ስትዘራ ሳያት እኔም ሕይወት እዘራለሁ ብሏል። በተመሳሳይ ሁኔታ እናት ልጇ ስኬታማ ሆኖ በምታይበት ጊዜ ትደሰታለች። ሌሎችን ደስተኛ ማድረግ ደስታ ነው። አስራትን ያለ ፈቃዱ የሚሰጥ ይህንን ደስታ አያገኝም። ቢከፍልም እንኳን የሚከፍለው አስራት እግዚአብሔር ዘንድ አይደርስም። እግዚአብሔር በደስታ የሚሰጠውን ይወዳልና። ለመስጠት ደስተኛ በሆነ ልብ የሚሰጥን እርሱ ይወዳል። ይህንን የመስጠት ደስታ በሕይወት ውስጥ ሞክር። ሌላው አይነት የአባቶችና የመሪዎች መንፈሳዊ ደስታ ነው። የመንፈሳዊ አባቶችና መሪዎች ደስታ። ቅዱስ ዮሐንስ ለተወዳጁ ለጋይዮስ በመልእክቱ ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ብሏል። ይህ ከአገልግሎት የሚገኝ ደስታ ክፍል ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ለዋኖቻችሁ ታዘዙና ተገዙ፣ እነርሱም ስሌትን እንደሚሰጡ አድርገው ይህንኑ የደስታ እንጂ በሐዘን እንዲያደርጉት ይህን የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ ብሏል። አንድ መንፈሳዊ መሪ ልጆቹ መንፈሳዊነትን ሲያከብሩ ማየትን ይወዳል፣ በእነርሱ ይደሰታል። አገልግሎቱ ፍሬ በማፍራቱ በራሱ ይደሰታል። በሌላ በኩል አባቱን ወይም መሪውን የማይታዘዝ ልጅ ወይም ከእነርሱ ጋር የማይስማማና የማይገዛ እነርሱን የማያከብር በእጅጉ ያሳዝናቸዋል። በተቃራኒው የሚታዘዝና የምክር ቃልን የሚቀበል ልጅ ዘወትር ፍሬ ይሰጣል። እንደዚህ አይነት ሰው ፊልጶስን የሰማውን እምነት የተቀበለውንና የተጠመቀውን ደስ ብሎት መንገዱን ይሄድ የነበረውን ኢትዮጵያዊውን ጃንደረባ ያስታውሰናል። በሌሎች ደስታ እንደሰት፣ በጥልቅ ስሜትም ደስታቸውን እንካፈል። አንድ ሕፃን ብዙ ሰዎች ልደቱን ለማክበር ዙሪያውን ከበውት በደስታ ለእርሱ በሚዘምሩለት ጊዜ ታላቅ ደስታ ይሰማዋል። ታላላቆችም ቢሆኑ የደስታ በዓላቸውን የተወሰኑ ሰዎች ተገኝተው አብረዋቸው ከእነርሱ ጋር በሚያከብሩበት ጊዜ ይደሰታሉ። ይህ ደስታ የሰላም መሥዋዕትን ያስታውሰናል። በአብዛኛው ይህን መሥዋዕት የሚከፍሉት መሥዋዕቱን የሚያቀርቡትና በጌታ ሥራ ደስተኞች የሆኑት የምስጋና ተሳትፎም ያላቸው ባልንጀሮቻቸው ናቸው። ዳግመኛ ይህ ለሊቀ መልአኩ ሚካኤል እንደ ምስጋና መሥዋዕት ሆኖ የተዘጋጀውን እርሾ ያለበትን የጸዲቅ ኅብስት ያስታውሰናል። በመልአኩ ተአምር ስለተሰራላቸው ከእነርሱም ጋር እንዲደሰቱ ይህን ኅብስት ሰርተው ለባልንጀሮቻቸው ይልኩላቸው። ከሌሎች ጋር መደሰታችን እኛ ሁላችን አንድ ቤተሰብ እንድንሆን እንዲሰማን ያደርገናል። ታላቁ የደስታ ማዕረግ መከራዎች ለቡራኪያትና ለአክሊላት መሆናቸውን በማመን መደሰት ነው። ሐዋርያው ቅዱስ ያዕቆብ ልዩ ልዩ ፈተና ቢደርስባችሁ እንደ ሙሉ ደስታ ቁጠሩት ብሏል። ፈተናዎችን መሸከም መታገስ ብቻ ሳይሆን በፈተናዎችም መደሰት አለብን። በመስቀሉ በጠባቧ በር በስቃይና በስደት ሁሉ እንደሰታለን። በጌታና መከራውን በመካፈልም መደሰት አለብን። በእርግጠኝነት ከእርሱ ጋር መከራውን ብንቀበል ከእነርሱ ጋር አብረን እንከብራለን። በእምነት ነገር ሁሉ ለበጎ እንዲደረግ እናውቃለን። የምንቀበለውን መከራ ብቻ አንመልከት፣ ይልቁንም ጌታ የሚያደርገውን በተስፋ እንመልከት። ስለዚህ ሐዋርያው በተስፋ ደስ ይበላችሁ ብሏል። በተስፋ መደሰት ወደፊት ሊፈጸም በሚችል ነገር ውስጥ ያለ ተስፋ እግዚአብሔር ጣልቃ ከሚገባበትና ከሚሰራበት እምነት ይመጣል። ይህ መዝሙረኛው በአንተ የሚታመኑ ሁሉ ደስ ይላቸዋል እንዳለው ልብን ደስተኛ ያደርጋል። እምነቱን በጌታ የሚጥል አይሸነፍም። ጌታ የሚሰጠው ደስታ በውስጡ ይሰማዋል እንጂ አይሸነፍም። የእግዚአብሔር ልጆች በማያቋርጥ ደስታ ውስጥ ይኖራሉ። ደስታ የመንፈስ ፍሬ ነውና። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም ወዘተ ነው። እግዚአብሔርን የሚወድና በእግዚአብሔር የሚወደድ መንፈሳዊ ሰው ሁልጊዜ ደስተኛ ነው። በምንም ሁኔታ ይሁን በምንም እግዚአብሔር በእርግጠኝነት እንደሚሰራለት ይሰማዋል።
በእርሱም ሥራ ይደሰታል። በእርግጥም እግዚአብሔር ሥራውን ባናየውም እንኳን ይሠራል። ሥራውን ከተወሰነ ጊዜ በኋላ ልናየው እንችላለን። በዚህም እንደሰታለን። ይህን ደስታችንንም ማንም አይወስድብንም። ነገር ግን የእግዚአብሔር ልጆች የሚደሰቱት በስጦታዎቹ ብቻ ሳይሆን በራሱ በጌታም ነው። በአገልግሎት ስኬታማነት የሚገኝ ደስታ። መጥምቁ ዮሐንስ በጌታ አገልግሎትና በአገልግሎቱ ስኬት ተደስቷል። ስለዚህ መጥምቁ ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ ብሏል። መጥምቁ የአገልግሎቱ መጨረሻ በዚህ ቢያልቅም ሙሽራይቱን በሙሽራ እጅ በማስረከቡ ምክንያት ተደስቷል። ይህ ደስታ ከራስ ምኞት ነፃ የሆነ መንፈሳዊ ደስታ ነው። በሌላ በኩል ራስ ወዳድ ሰው ብቸኛው አገልጋይ እርሱ ብቻ ይመስለዋል። ከዚህ በኋላ ፉክክርና ቅናት በአገልጋዮች መካከል ይመጣል። በሌላም ሥራ የሚደሰትም ማንም አይኖርም። ዘሩባቤል ቤተ መቅደሱን በታላቅ ድካም በገነባ ጊዜ ሰዎች ምን ያህል ደስተኛ እንደነበሩ መገመት ያስቸግራል። መጽሐፍ ቅዱስ ያንን ደስታ ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበር፣ ብዙ ሰዎችም በደስታ ይጮኹ ነበር። ደስ ብሏቸው የሚጮኹትን ድምፅ ከሕዝቡ ለቅሶ ድምፅ መለየት የሚችል አልነበረም። በለቅሶ የሚዘሩ በደስታ ያጭዳሉ የሚለው የመዝሙረኛው ቃል በእርግጥም እውነት ነው። በጌታ ስፍራ የሚሰሩ ከፍሬው የተነሳ ደስተኞች ናቸው። ምንም እንኳን በአገልግሎት ብዙ ቢደክሙም ሐዋርያው ሐዘንተኞች ስንሆን ዘወትር ደስ ይለናል እንዳለው ድካማቸው ደስታቸውን ይጨምርላቸዋል። በውጫዊው እኛነታችን ከአገልግሎት ድካምና ስቃይ የተነሳ ሐዘንተኞች ልንመስል እንችላለን። ነገር ግን በውስጣችን በትክክል ደስተኞች ነን። ስለዚህ ሐዋርያው ቅዱስ ጳውሎስ አሁን በመከራዬ ስለ እናንተ ደስ ይለኛል አለ። እያንዳንዱ ሰው በድካሙ ፍሬና ጌታ ለእርሱ በሠራለት ሥራ ይደሰታል። የዳዊት መዝሙር እግዚአብሔር ታላቅ ነገር አደረገልን ደስም አለን ይላል። እዚህ ላይ ቃሉ ምስጋናን ያመለክታል። በዚህ ታላቅ ደስታ የተሞላ ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ከጌታ ጋር የሚሠራ ሁሉ ከእርሱ ጋር በመሥራቱ ሥራውም የሚጠፋ ባለመሆኑ ይደሰታል። ጌታም የሚዘራና የሚያጭድ አብረው ደስ ይላቸዋል ይላል። መንፈሳዊ ሰው በሌሎች ደስታ ደስ ይለዋል። መጽሐፍ ቅዱስ ደስ ከሚላቸው ጋር ደስ ይበላችሁ ሲል ያዘናል። እኛ አንድ አካል ነን። አንድ ሰው ቢሰቃይም ሌሎቹ ሰዎች ከእርሱ ጋር ይሰቃያሉ። እንዲሁም እርሱ ቢደሰት ሌላውም ከእርሱ ጋርና በእርሱ ይደሰታሉ። በሰዎች ደስታ መካፈል መልካም ምግባር ነው። መካን የነበረችው ኤልሳቤጥ ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳደረገላት ሰምተው ከእርሷ ጋር ደስ አላቸው። ይሁንና ስጦታዎችን በመቀበል ብቻ መደሰት አደገኛ ነው። የእግዚአብሔር ስጦታዎች ካልተሰጡን ወይም ከዘገዩ ልብ ሊለወጥ ወይም ሐዘን ሊሰማውና ሰውየው ጌታን በመጻረር የሚያማርር ሊሆን ይችላልና። ስለዚህ መንፈሳዊ ሰዎች በስጦታው በራሱ ሳይሆን ይልቁንም በሰው በእግዚአብሔር ፍቅርና ትሕትና ይደሰታሉ። ስለዚህ ሁልጊዜ በጌታ ደስ ይላቸዋል። በአባታዊ ጥበቃውና በሚያሟላላቸው ፍላጎቶቻቸው መጠን ደስ ይላቸዋል። ምንም እንኳን ስጦታውን ባያዩትም ሁልጊዜ ይሰጣቸዋልና በዚህ እርግጠኛ በመሆን በፍቅሩ ደስ ይላቸዋል። እዚህ ላይ አንድ ጥያቄ ይነሳል። ሞት የደስታ ወይስ የሐዘን ወይስ የፍርሃት ምክንያት ነው? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነው በማለት ለመሞት እንደተመኘው እንደ ሐዋርያው ቅዱስ ጳውሎስ ከሞት በኋላ ስላላቸው ዕጣ ፈንታ እርግጠኞች ለሆኑት ለእነርሱ ሞት የመንፈሳዊ ደስታ ምክንያት ነው። ጌታ ሆይ አሁን እንደ ቃልህ ባሪያን ታሰናብተዋለህ፣ ዓይኖቼ ማዳንህን አይተዋልና ሲል የተናገረው ታላቁ ስምዖን ሌላው ምሳሌ ነው። በሌላ በኩል ጌታ ፊት ለፊት ለማየት ያልተዘጋጁት ሞትንና ከሞት በኋላ ያለውን ሁሉ ይፈራሉ። የእነርሱ አለመዘጋጀት በሞት ከመደሰት ይከለክላቸዋል። በአጠቃላይ ኃጢአት መንፈሳዊ ደስታን ይደብቃል። ምዕራፍ 3 ሰላም። ይቆየን።